ችግር የለም የሚባል ውሎ የለም። ምንም ችግር የለም የሚባል ውሎ የለም። እያንዳንዱ ውሎ ዘር ነው። ዘር ደግሞ የዘራችሁትን እስክታጭዱ ድረስ መብቀሉ አይቀርም። ጓደኛዬን ለመመለስ ነው የሚሄደው፣ ከሱ መለየት አልፈልግም በሚል ወይም ከሷ መለየት አልፈልግም በሚል ራሳቸው በሁለት እግር ሳይቆሙ ከክፉ ባልንጀራነት የተነሳ ካሉበት መንፈሳዊ ሕይወት ጠፍተዋል። ዳዊት አእላፍ ቀን ብዙ ቀን በሌላ ስፍራ ከመሆን አንዲት ቀን በእግዚአብሔር ቤት ይሻለኛል። በጣም የምወደው ቃል አስባችኋል? አሁን እኮ የእግዚአብሔር ቤት ስንሄድ 5 ደቂቃ መቀመጥ ይከብደናል። አብዛኞቹ ውሃ እያሳሳቀ እንደሚወስድ አንዳንድ ነገር እየሳቃችሁ ነው የሚወስዳችሁ። እየሳቃችሁ ይወስዳችኋል። አንዳንድ ነገር አታውቁትም፣ ውስጡ መርዝ እንዳለ ጊዜያችሁን ነው የሚበላው። ከእግዚአብሔር ጋር ያላችሁን ህብረት ሳታጠናክሩ ነው የምትሄዱት። Because ውሎ የእናንተን እድሜንም መንፈሳዊ ነገርንም ሊያጠፋም ሊያሳድግም ይችላል። ግን ምረጡ፣ የት ነው እየዋላችሁ ያላችሁ? ሌላ ስፍራ ችግር የለንም። ሌላ ነገር ስናይ ችግር የለንም። ፊልም ስናይ 3 ሰዓት 4 ሰዓት ልንቆይ እንችላለን። 10 ደቂቃ ግን የእግዚአብሔርን ቃል ለማንበብ ይከብደናል። ቤተ ክርስቲያን አይቀሩም፣ ሲሰበክ አሜን ይላሉ፣ የእግዚአብሔርን ቃል ይሰማሉ። በዛው ልክ እንደወጡ ውሏቸው የማይመች አካሄድና ክፉ ባልንጀራነት ጋር ነው የሚውሉት። ስለዚህ ጳውሎስ እንደዚህ አለ፣ መልካም አመላችሁ ይጠፋል፣ መንፈሳዊ ነገራችሁ ይጠፋል። Please ተጠንቀቁ። ከምንም ጊዜ በላይ ይሄ ጊዜ አብዛኛው ሰው ከክፉ ባልንጀራነት ጋር ነው ሕይወቱን እያስቀጠለ ያለው። ይህ ደግሞ ለመንፈሳዊ ሕይወታችሁ አደጋ ነው። ቆይ አንዴ ይህንን ትምህርት ሳትጨርሱ እንዳታሳልፉ፣ እመኑኝ ትባረካላችሁ። ለመንፈሳዊ ሕይወታችሁ ጠቃሚና ለመንፈሳዊ እድገታችሁ አስፈላጊ ትምህርቶችን ስለምለቅ subscribe ማለት እንዳትረሱ። ዛሬ ማወራችሁ እንደ አንድ ክርስቲያን ማስተዋል ስላለባችሁ ነገር ነው። ክርስትና ላይ ጥቂት የምትባል ነገር የለችም፣ ወይም ይሄ ነገር አይጠቅምም የምትሉት ነገር የለም። ትንሿ ነገር ጠላልፋ ልጥላችሁ ትችላለች። ትንሿ ነገር ከፍ ልታደርግ ትችላለች። ስለዚህ በእያንዳንዱ በምትመላለሱት የህይወት ስርዓት ውስጥ ለምታደርጉት ነገር መጠንቀቅ አለባችሁ። እንዲሁ በዘልማድ የምታደርጉት ነገር ዋጋ ስለሚያስከፍላችሁ ማለት ነው። ክብር ለእግዚአብሔር ይሁን። ለዚህ የ YouTube channel አዲስ የሆናችሁ subscribe ማለት እንዳትረሱ። ክብር ለእግዚአብሔር ይሁን። ይህንን ስትጀምሩ like ብላችሁ ጀምሩ። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 33 ላይ እንደዚህ ይላል፣ አትሳቱ፣ ክፉ ባልንጀራነት መልካሙን አመል ያጠፋዋል። አትሳቱ፣ ክፉ ባልንጀራነት መልካሙን አመል ያጠፋዋል። በዚች ቃል ተነስቼ ነው ዛሬ ማወራችሁ። በደንብ ስሙ። ክርስትናችሁን ለማስቀጠል የሚጠቅማችሁ ሌላኛውን ጥበብ ነው ዛሬ ማወራችሁ። እንደሚታወቀው ሰውነንና ከሰው ጋር እንዴት መኖር እንዳለብን የእግዚአብሔር ቃል ያስተምረናል ወይም ይናገረናል። ጳውሎስ ግን አትሳቱ፣ ክፉ ባልንጀራነት መልካሙን አመል ያጠፋዋል ብሎ ሲናገር የቆሮንቶስ ቤተክርስቲያን በጊዜው የነበረባት የህይወት ስርዓት ምንድን ነው ካላችሁ፣ ቤተክርስቲያን ይሄዳሉ፣ አምልኮ ይሄዳሉ፣ ጸሎት ይሄዳሉ፣ ህብረት አይቀሩም፣ የጌታ እራትም ይካፈላሉ። በዛው ልክ ደግሞ ከማያምኑ ሰዎች ጋርም የማይመች አካሄድ እንዲሁም ክፉ ባልንጀራነት የህይወት ስርዓት ውስጥ ስላሉ እንደገና life ኣቸው እንደ በነፋስ የተፍገመገመ አይነት ነበር። ህይወታቸው እጅግ በጣም አስቸጋሪ ነበር። ስለዚህ ጳውሎስ እንደዚህ ያለ no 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 no፣ አትሳቱ፣ ባልንጀራነት በሚል፣ ወዳጅነት በሚል፣ ጓደኝነት በሚል በማይመች አካሄድ አትሂዱ። ምክንያቱም እናንተ ውስጥ ያለ መንፈሳዊ ጥበብ፣ እናንተ ውስጥ ያለ መንፈሳዊ አቅም፣ እናንተ ውስጥ ያለ መንፈሳዊ ረሃብ፣ እናንተ ውስጥ ያለ መንፈሳዊ ኃይል ከክፉ ካላችሁ ባልንጀራነት፣ ከክፉ ባልንጀራነት የተነሳ ይጠፋል እያለ ነው ሐዋርያ ጳውሎስ። ስለዚህ ብዙ ክርስቲያን የሚሸወድበትን ነገር ልንገራችሁ። እኔ ችግር የለም የቅርብ ጓደኛዬ እኮ ነው፣ ምንም ችግር የለም ከእሱ ጋር ብውል፣ ምንም ችግር የለም ከእሷ ጋር ብውል በሚል ብዙ ሰው ከክርስትናው miss አድርጓል። ጳውሎስ ደግሞ አበክሮ ምንድን ክፉ ባልንጀራነት መልካሙን አመል ያጠፋዋል። ምን ማለት መሰላችሁ? እናንተ ውስጥ ያለ መልካም አመል፣ እናንተ ውስጥ ያለ መንፈሳዊ ረሃብ፣ እናንተ ውስጥ ያለ መንፈሳዊ እንቅስቃሴ ከውሎ የተነሳ ሊጠፋ ይችላል። ከውሎ የተነሳ ውሎ እናንተን የመቀየር አቅም አለው። ውሎ እናንተ ውስጥ ያለውን ራብ ሊያጠፋ ይችላል። እንደ ውሏችሁ ነው የሚወሰነው። ማለትም ከእግዚአብሔር ቃል ጋር ከእግዚአብሔር ፈቃድ ጋር የሚጋጭ ውሎ የምትውሉ ከሆነ እመኑኝ ይጠፋል።
ብዙ ሰው እመልሰዋለሁ እንትናን በሚል የማይመች አካሄድ ሄዶ በዛው የቀሩ ክርስቲያኖች አሉ። ስለዚህ መጀመሪያ እናንተ ጓደኞቻችሁን ከመስራታችሁ በፊት እናንተ ራሳችሁ መሰራት አለባችሁ። እናንተ ራሳችሁ መሰራታችሁ ማወቅ አለባችሁ። ስለዚህ ጓደኛዬ ነው በሚል ጨለማ ውስጥ አትሄዱም። ጓደኛዬ ነው በሚል ከእግዚአብሔር ፈቃድ አትወጡም። ስለዚህ ክፉ ባልንጀራነት መልካሙን አመል ያጠፋዋል አለ። እግዚአብሔር አይዘበትበትም። ሰው ደግሞ የዘራውን ያንኑ ያጭዳል ይላል። ስለዚህ ክርስትና ላይ አንዱ ጥንቃቄ ልናደርግለት የሚገባው ጉዳይ ውሎ ነው። ውሎ እናንተን ከፍ ሊያደርጋችሁም ይችላል። እናንተን ካላችሁበት መንፈሳዊም ደግሞ ዝቅ ሊያደርጋችሁም ይችላል። ከማን ጋር ነው የምትውሉት? መንፈሳዊ ሕይወታችሁን ከፍ ከሚያደርግ ሰው ወይስ መንፈሳዊ ሕይወታችሁን ከሚያጠፋ? አብራችሁ ስትውሉ የጸሎት ረሃብ የሚያጋባችሁ ሰው ነው ከእናንተ ጋር ያለው ወይስ መንፈሳዊ ነገር ስልቹ የሆነ ሕይወት ውስጥ እንድትገቡ የሚያደርግ ሰው ነው አጠገባችሁ ጋር ያለው? ከእግዚአብሔር ጋር ህብረት እንዲናፍቃችሁ የሚያደርግ ሰው ነው አጠገባችሁ ጋር ያለው ወይስ ስለ እግዚአብሔር ቃል ሲነሳው አትናገር የሚል እናንተ ውስጥ መንፈሳዊ ረሃባችሁን የሚያጠፋ ሰው ነው አጠገባችሁ ጋር ያለው? ታውቃላችሁ፣ ህብረት እጅግ በጣም ወሳኝነት አለው። የምትውሉት ውሎ life ኣችሁን ሊቀይርም ሊያጠፋም ይችላል። ዳዊት ሲናገር እንደዚህ አለ፣ ምስጉን ነው በክፉዎች ምክር ያልሄደ። አያችሁ፣ በክፉዎች ምክር ያልሄደ፣ የተነገረውን ሁሉ አሜን የማይል፣ የሰማውን ሁሉ የማይበይን፣ በክፉዎች ምክር የማይሄድ ምስጉን ነው ወይም የተባረከ ነው አለ ዳዊት። በኃጢአተኞች መንገድ ያልቆመ፣ በዋዘኞች ወንበር ያልተቀመጠ፣ ነገር ግን ሕጉን በቀንና በሌሊት የሚያስብ ሰው። ስለዚህ ታውቃላችሁ ከምንም ጊዜ በላይ ይሄ ጊዜ አብዛኛው ሰው ከክፉ ባልንጀራነት ጋር ነው ሕይወቱን እያስቀጠለ ያለው። ይህ ደግሞ ለመንፈሳዊ ሕይወታችሁ አደጋ ነው። ማን ነው ለሕይወታችሁ? አሁን አስቡ፣ ቁጭ ብላችሁ አስቡ። ማን ነው ለመንፈሳዊ ሕይወታችሁ ጠቃሚ ጓደኛ? አሁን አስቡ ጥቂት ደቂቃ። ማን ነው ለመንፈሳዊ ሕይወታችሁ እየተጋ ያለው? ከእግዚአብሔር ጋር more እንድትቀርቡ፣ more እንድታወሩ፣ more ስለ እግዚአብሔር እንድታውቁ ረሃብ እየከተተባችሁ ያለው ማን ነው? የእግዚአብሔር ቃል እንድታነቡ መንገድ እያሳያችሁ ያለው ማን ነው? ወይስ ከመንፈሳዊ ሕይወት ሊያወጣችሁ እየተጋ ያለው ማን ነው? ስለዚህ ክፉ ባልንጀራነት መልካሙን አመል ያጠፋዋል። ችግር የለም የሚባል ውሎ የለም። ምንም ችግር የለም የሚባል ውሎ የለም። እያንዳንዱ ውሎ ዘር ነው። ዘር ደግሞ የዘራችሁትን እስክታጭዱ ድረስ መብቀል ይበቅላል የዘራችሁትን። ስለዚህ ነገ የምታጭዱትን ነገር ዛሬ ስለሆነ የምትዘሩት ውሏችሁ የት ነው? ከማን ጋር ነው እየዋላችሁ ያላችሁት? የቆሮንቶስ ቤተክርስቲያን አይቀሩም፣ ሲሰበክ አሜን ይላሉ፣ የእግዚአብሔርን ቃል ይሰማሉ። በዛው ልክ እንደወጡ ውሏቸው የማይመች አካሄድና ክፉ ባልንጀራነት ጋር ነው የሚውሉት። ስለዚህ ጳውሎስ እንደዚህ አለ፣ መልካም አመላችሁ ይጠፋል፣ መንፈሳዊ ነገራችሁ ይጠፋል። Please ተጠንቀቁ። አያችሁ፣ አንዳንዶቻችሁ ስላልጸለያችሁ አይደለም መንፈሳዊ ሕይወታችሁ የጠፋው። አንዳንድ ጊዜ እኮ ትላላችሁ ከእንትና ጋር እንዳትውል ትላላችሁ ልጆቻችሁን ስትመክሩ። ለምንድን ነው እንደዛ የምትመክሩት? ይጋባል፣ ውሎ ስለሆነ ይጋባል። Spirit ነው ውሎ። በውሎ ውስጥ የምትካፈሉት spirit ነው። በእያንዳንዱ እንቅስቃሴ ውስጥ የምትካፈሉት spirit ነው። ሰው ይቀልዳል። በውሎ ውስጥ የምትካፈሉት መንፈስ ስለሆነ ሳታውቁ የምትውሉበትን የህይወት ስርዓት ነው መግለጥ የምትጀምሩት። ሐዋርያት እኮ ጌታን ከማወቃቸው በፊት በተለያየ የህይወት ስርዓት ውስጥ ነበሩ። አንዱ አሳ አስጋሪ ነው፣ አንዱ ቀራጭ ነው። እንደዛው ነበር፣ እንደ ውሏቸው ነበር የሚገልጡት የህይወት ስርዓታቸውን። ጌታን ባወቁ ቁጥር ግን እንዴት መጸለይ እንዳለባቸው፣ እንዴት ከእግዚአብሔር ጋር ማውራት እንዳለባቸው፣ እንዴት የእግዚአብሔርን ቃል ማጥናት እንዳለባቸው፣ እንዴት ለሌላው መጸለይ እንዳለባቸው ስለ መንፈሳዊ ነገር እውቀት አካበቱ። ከማን? ከኢየሱስ ጋር ስለዋሉ ማለት ነው። ኢየሱስ ክርስቶስ ጌታ ነው። ስለዚህ ውሏችሁን ነው የምትመስሉትና ለምትውሉት ውሎ ተጠንቀቁ። ችግር የለም የሚባል ውሎ የለም። ሐዋርያው ጳውሎስ ለዛ ነው እያስጠነቀቀ ያለው ለቆሮንቶስ ቤተክርስቲያን። በውሎ ውስጥ እናንተ ጋር ያለ መንፈሳዊ ነገር ሊጠፋ ይችላል። ክፉ ባልንጀራነት ከሆነ ሊጠፋ ይችላል። ችግር የለም የሚባል ውሎ የለም። እናንተ አንዳንድ ሰው እንደዚህ ይላል፣ ጓደኛዬን ለመመለስ ነው የሚሄደው፣ ከሱ መለየት አልፈልግም በሚል ወይም ከሷ መለየት አልፈልግም በሚል ራሳቸው በሁለት እግር ሳይቆሙ ከክፉ ባልንጀራነት የተነሳ ካሉበት መንፈሳዊ ሕይወት ጠፍተዋል። ስለዚህ ነፃ ለምታወጡት ሰው በቂ የሆነ አቅም ይዛችሁ ነው መሄድ ያለባችሁ። የቆሮንቶስ ቤተክርስቲያን በሁለት እግር ሳያቆሙ ነው ክፉ ባልንጀራነት ውስጥ የገቡት። ስለዚህ ጳውሎስ እንደዚህ አለ፣ ተጠንቀቁ አለ። እጅግ በጣም ተጠንቀቁ አለ። በጣም የምወደው አንድ እግዚአብሔር ቃል አለ። ክብር ለእግዚአብሔር ይሁን። ዳዊት ሲናገር እንደዚህ ይላል፣ ሺህ ቀን ወይም እልፍ ቀን በሌላ ስፍራ ከመዋል አንዲት ቀን በአደባባይ መቆም ይሻለኛል። በአንተ ቤት መቆምን እመርጣለሁ። በአጥር እንኳን ከመቀመጥ ይልቅ በእግዚአብሔር ቤት መጣልን ወይም መቆምን እመርጣለሁ አለ። አንዲት ቀን የእግዚአብሔር ቤት ትሻላለች አለ። አእላፍ ቀን ወይም ሺህ ቀን በሌላ ስፍራ ከመሆን አንዲት ቀን በቤት ትሻላለች አለ። አያችሁ፣ በሌላ ስፍራ የምትውሉት ውሎ የምትካፈሉት ሌላ spirit ነው። ተውት ውሉ። ሚዲያ ላይ እንኳን ስትውሉ እኮ የምትሰሙት ነገር ይቆጣጠራችኋል፣ ካልመረጣችሁ ማለት ነው። ምክንያቱም ነፍሳችሁም ጆሯችሁም መቆጣጠር ስለማይችል ሁሉም መልእክት ስለሚመጣ እናንተ ናችሁ ለይታችሁ የምታስገቡት። ብዙ ነገር ስለሚለቀቅ አየር ላይ መርጣችሁ መቀበል የእናንተ ኃላፊነት ነው። እንደ ክርስቲያን ካልተመላለሳችሁ የእናንተ ሕይወት ብዙ ሰዎችን ወደ ጌታ ሊያመጣ ይችላል። የእናንተ ሕይወት ብዙ ሰዎችን ከጌታም ሊያጠፋ ይችላል። ሕይወት እጅግ በጣም powerful ነገር ነው። ከስብከት በላይ አደገኛ ነገር ሕይወት ነው። ምክንያቱም የሚሰበከውን እየኖራችሁ ከሆነ ያለ ስብከት የእናንተን ሕይወት አይቶ ሰው ይመጣል። መሰናከልም ካለበት ያለ ስብከት የእናንተን ሕይወት አይቶ ይሰናከላል። ስለዚህ አስቀድማችሁ ለምትውሉት ውሎ መጠንቀቅ መቻል አለባችሁ። ለዛ ነው ጳውሎስ እየተናገረ ያለው። ስለዚህ ዳዊት አእላፍ ቀን ብዙ ቀን በሌላ ስፍራ ከመሆን አንዲት ቀን በእግዚአብሔር ቤት ይሻለኛል። በጣም የምወደው ቃል አስባችኋል። አሁን እኮ የእግዚአብሔር ቤት ስንሄድ 5 ደቂቃ መቀመጥ ይከብደናል አብዛኞቻችን። ሌላ ስፍራ ችግር የለንም። ሌላ ነገር ስናይ ችግር የለንም። ፊልም ስናይ 3 ሰዓት 4 ሰዓት ልንቆይ እንችላለን። 10 ደቂቃ ግን የእግዚአብሔርን ቃል ለማንበብ ይከብደናል። ማዛግ እንጀምራለን። አይሆንንም እንላለን። ለምን መሰላችሁ? አስቀድመን ነፍሳችንን የመገብነው ምግብ ሌላ ነው። ዳዊት ጋር ነው። ግን ዳዊት እንደዚህ አለ፣ ብዙ ቀን ሺህ ቀን በሌላ ስፍራ ከመሆን አንዲት ቀን በቤት ትሻለኛለች። አያችሁ፣ ጊዜያችሁን ብዙ ጊዜ የምታጠፉት የት ነው? የእግዚአብሔር ፍቃድ ያለበት፣ እግዚአብሔር የሚደሰትበት ወይስ የት? ራሳችሁን ወስኑ። ራሳችሁን ጠይቁ። ሌላ ስፍራ ብዙ ጊዜ ከማጥፋት፣ ብዙ ጊዜያችሁን በማይረባ ነገር ከማጥፋት መንፈሳዊ ሕይወታችሁን ሊያሳድግ የሚችልን ሰው ብትሰሙ ይሻላል። እኔን የሚመስሉ ወንድሞችን ብትሰሙ ይሻላል። At least ወደ እግዚአብሔር እንድትቀርቡ እያወራ ናችሁ። ምክንያቱም ውሃ እያሳሳቀ እንደሚወስድ አንዳንድ ነገር እየሳቃችሁ ነው የሚወስዳችሁ። እየሳቃችሁ ይወስዳችኋል። አንዳንድ ነገር አታውቁትም፣ ውስጡ መርዝ እንዳለ። ጊዜያችሁን ነው የሚበላው። ከእግዚአብሔር ጋር ያላችሁን ህብረት ሳታጠናክሩ ነው የምትሄዱት። Because ውሎ የእናንተን እድሜንም መንፈሳዊ ነገርንም ሊያጠፋም ሊያሳድግም ይችላል። ግን ምረጡ፣ የት ነው እየዋላችሁ ያላችሁ? I know ስራ ውስጥ እንኳን ሆናችሁ ነፍሳችሁን ከእግዚአብሔር ቃል ጋር የምታሳልፉበትን መንገድ ነው መምረጥ ያለባችሁ። ስለዚህ እንደ ዳዊት ወስኑ። እልፍ ቀን ብዙ ጊዜ ብዙ ሰዓቴን በሌላ ነገር ከማጥፋት የእግዚአብሔርን ቃል እያጠናው ባጠፋ ይሻላል። ክብር ለእግዚአብሔር። ወስኑ ወንድሞቻችን፣ ተባረኩልኝ። እጅግ በጣም ነው የምወዳችሁ። እግዚአብሔር ከዚህ ሰዓት ጀምሮ ውሏችሁን ይቀይራል። የእግዚአብሔር ቃል ረሃባችሁን እንዲጨምር እጸልያለሁ። ክብር ለእግዚአብሔር ይሁን። ስለዚህ አስለምዷት። ሌላ ስፍራ ስትውሉ ምንም አይመስላችሁም። መዝሙር ስትሰሙ መቆየት፣ በመዝሙር ውስጥ መቆየት፣ በእግዚአብሔር ቃል ውስጥ መቆየት፣ በመንፈሳዊ ነገር ውስጥ መቆየትን አስለምዱ ራሳችሁ። መንፈሳዊ ነገር ልክ እንደ ሰውነት ማጎልበቻ ነው። ስፖርት ስትሰሩ በአንዴ ለውጥ እንደማታዩ ልክ እንደዛ ነው። በሂደት ነው ለውጥ የምታዩት። መንፈሳዊ ነገር ልክ እንደዛ ነው። ስለዚህ አስጀምሩ። አሁን መንፈሳዊ እንቅስቃሴ አስጀምሩ። መጸለይ አስጀምሩ። የእግዚአብሔርን ቃል ማንበብ አስጀምሩ። በሌላ ስፍራ ብዙ ጊዜ የምታጠፉትን አንድ ሰዓት ከእግዚአብሔር ቃል ጋር አጥፉ። ሊከብዳችሁ ይችላል። ከጥቂት ቀን ጀምራችሁ፣ ከጥቂት ደቂቃ ጀምራችሁ፣ ከጥቂት ሰዓት ወይም ደቂቃ ጀምራችሁ አስለምዱ። መጀመሪያ የገባው ነገር እስኪወጣ ድረስ የእግዚአብሔርን ቃል ተሙ። ክብር ለእግዚአብሔር ይሁን። በዚህ ትምህርት እንደተባረካችሁ አምናለሁ። ከፍ በሉልኝ። እወዳችኋለሁ።